በቀጣይ ስንመለስ ደግሞ ይህን የመሰለ ከብሮኮሊና ከዶሮ የሚዘጋጅ ቆንጆ ምግብ አሳያችኋለሁ። የትም አትሄዱ። ከእኛ ጋር ከሆናችሁ ምግብ አብረን እንበላለን። ጠብቁን። አሁን ደግሞ በዶሮ የሚዘጋጅ ቆንጆ ምግብ አሳያችኋለሁ። ይህ እንግዲህ ዶሮን ከብሮኮሊ ጋር የምናዘጋጀው ለምሳ ወይም ለራት የሚሆን የምግብ አይነት ነው። ለዚህ የሚያስፈልገን ግብአት እንግዲህ የዶሮ መላላጫ ያስፈልጋል። ለዚህ የዶሮ መላላጫ መጠቀም ትችላላችሁ። እንዲሁ ደግሞ እንደምትመለከቱት ገንፈል የተደረገ ብሮኮሊ ይጠቀማል። ይህም እንግዲህ በፈላ ውሃ ውስጥ ጨው ሳትጨምሩ ውሃው ድስቱ ሳይከደን ለ5 ደቂቃ ያክል ገንፈል አድርገነዋል። በነገራችን ላይ በአረንጓዴ አትክልቶችን በምትቀቅሉበት ሰዓት ድስቱ መከደን የለበትም። በእንፋሎት ወይ ደግሞ ውስጥ በሚፈጠረው steam color ኡን ያጣል። ምግቦች በዛ ብቻ አቅም green እንደሆኑ ሲበስሉ በጣም ያምራሉ። እንግዲህ አትክልቶችን green የሚያደርጋቸው ክሎሮፊል የተባለው ንጥረ ነገር ነው። ያ ነገር እንግዲህ በ steam ወይ ደግሞ በእንፋሎት ውስጥ ባለው በሚፈጠረው steam ስለሚወጣ ስለሚወገድ color ኣቸውን የሆነ dull ወይ ደግሞ የጌሾ አይነት ቀለም እንዲኖራቸው ያደርጋቸዋል። ስለዚህ ያ እንዳይሆን በተቻለ አቅም እንትኖቹን አረንጓዴ አትክልቶችን በመቀቀሉበት ሰዓት ድስቱን ክፍት ማድረግ አለባችሁ። ጨውም አታርጉበት ወይ ደግሞ ካረጋችሁ በጣም በትንሽ ጨው አድርጋችሁ መቀቀሉ ተመራጭ ነው የሚሆነው ውበታቸውን እንደያዘ እንዲበስል። አሁን እንደምትመለከቱ እንግዲህ ጥሬ ነው የሚመስለው፣ ግን በደንብ አርጎ የበሰለ የብሮኮሊ አይነት ነው። ያው ደግሞ እዚህ ግብአት የሚያስፈልገን አንድ ቀይ ሽንኩርት ተለቅ ያለ ከሆነ ግማሽ ታጉታላችሁ፣ ወይ ደግሞ አነስ ያለ ከሆነ አንድ ይበቃናል። እንዲሁም soya sauce እንጠቀማለን። የገበታ ቅቤ ያለን እዚህ ጋር እንደምትመለከቷቸው እንግዲህ የቀይ ሽንኩርት powder፣ የቀይ ሽንኩርት ዱቄት ማለት ነው። ቀይ ሽንኩርቱ ከደረቀ በኋላ የተፈጨ ቀይ ሽንኩርት ያስፈልገናል። እንዲሁም ደግሞ ነጭ ሽንኩርት፣ የተፈጨ ነጭ ሽንኩርት ደቃቅ powder ያስፈልገናል። እንዲሁም ደግሞ ዝንጅብል እንጠቀማለን። Soya sauce እና ትንሽ ኮረሪማ፣ ትንሽ ሚጥሚጣ እንዲሁም ደግሞ የበቆሎ ዱቄት በመጠቀም በኋላ ከሩዝ ጋር የሚቀርብ የምግብ አሰራር ነው። ብዙ ይህ ምግብ እንግዲህ ወደ ቻይና አካባቢ፣ ወደ ሩቅ ምስራቅ አካባቢ በጣም ተወዳጅ የሆነ የምግብ አሰራር ነው። የትም አትሄዱ፣ ተከታተሉ። እሺ፣ ወደ አሰራሩ ጋር የመጀመሪያ ስራችን የሚሆነው መጥበሻችንን እናግልና እሱ ከሚግል ድረስ በዚህ በመቀላቀያ ሳህን ላይ ታደርጋላችሁ መሰላችሁ። በመጀመሪያ እንቁላሉን፣ አስኳል አልጠቀምም፣ በነጩ ብቻ ማዘጋጀው። ሶስት እንቁላል ወይ ደግሞ separate እንቁላልና አስኳሉና ነጩን የሚለይላችሁም እቃ ማለሱ መግዛት ይቻላል። ከሌላችሁ በቀላሉ እንደዚህ አድርጋችሁ አስኳሉን ሌላ ምግብ ማዘጋጃ ይሆናችኋል። ይህን ካዘጋጀን በኋላ በደንብ አድርገን ይኸኛውን እንመተዋለን። ይህ እንደዚህ ይመታል። በደንብ እስኪለያይ ድረስ መምታት አለባችሁ። በደንብ ይመታል። እንደዚህ በተመታ ቁጥር በደንብ የተለያየ በደንብ አረፋ እስኪሆን ድረስ እንደዚህ መተዋለን። ከታላችሁ አረፋ እየሆነ ነው። በዚህ መልክ እንግዲህ ከታላችሁ እንደዚህ አረፋ ከሆነ በኋላ በሻይ ማንኪያ አነስ ያለ ከቀይ ሽንኩርቱ፣ በነገራችን ላይ ይህን የቀይ ሽንኩርት powder ወይ ደግሞ የተፈጨ ነጭ ቀይ ሽንኩርት አንድ በቀላሉ እንግዲህ ሱፐርማርኬት ማግኘት ትችላላችሁ። በነገራችን ላይ ተመልካቾች እንግዲህ ይሄኔ ከሱፐርማርኬት በቅርብ ስላገኘሁት እናንተ ደግሞ ቤታችሁ ነጭ ሽንኩርቱም ሆነ ቀይ ሽንኩርቱን እንዳለ ትከትፉና ስሩ ከወጣ በኋላ ከነልጣጩ ይላጣል፣ ፀሐይ ይደርቃል። ከደረቀ በኋላ እንግዲህ በደንብ መድረቁ እርግጠኛ ከሆናችሁ በኋላ በቅመም መፍጫ ወይ ደግሞ በቡና መፍጫ ቢሆን በደንብ አድቃችሁ ፈጭታችሁ ማድረግ ይቻላል። ቅመም መፍጫችሁ በደንብ የማያደቅ ከሆነ ደግሞ አንድ ዙር ብትነፉት በጣም ተመራጭ ነው የሚሆነው፣ የአፍ ላይ በኋላ ልጣጩ እንዳይገኝ ማለት ነው። ስለዚህ ይህ ማድረግ ይቻላል። በዚህ መልክ አስቀምጦ ለተለያዩ ምግቦቻችን ማጣፈጫ ይሆናል። በተለይ ደግሞ ህፃናት ይህንን ምግብ ሽንኩርት ለማይወዱ ሰዎች እነሱ በዚህ መልክ ሽንኩርቱን እንዲጠቀሙ ማድረግ ይቻላል። እንግዲህ ቀጣይ ስራችን የሚሆነው እንግዲህ በዚህ መልክ ዶሯችንን እንከትፋለን። አነስ አነስ አድርገን መጥበሻችን እየጋለ ነው። ዘይት እናደርግና ዶሯችንን እንጠብሳለን ማለት ነው። ዘይቱ እስከሚግል እኛ የዶሮ መላላጫውን ካስፈለገ ደግሞ የዶሮ እግር ላይም ጭን የሚባለውን፣ ድራሙ ሳይሆን ጭን የሚባለውን እሱን መጠቀም ትችላላችሁ። በደንብ ሊያጠግብ የሚችል ምሳ ወይም እራት ሊሆን ይችላል። እንዲህ ካደረግን በኋላ እንግዲህ እዚሁ በድጋሚ ከቀይ ሽንኩርቱ powder ወይ ደግሞ ዱቄት እንዲሁም ከነጭ ሽንኩርቱ ታረጉና ትንሽ ደግሞ soya sauce አድርጋችሁ እዚሁ ይለወሳል። እንደዚህ ከለወስን በኋላ ያዘጋጀነው እንቁላል ውስጥ ይገባል። ይህንን የተለወሰውን ዶሮ በዘይት መጥበስ ነው። ዶሮአችን ግን በዚህ መልክ ይበስላል። በማስከተል እንግዲህ እንዴት አድርገን እንደምንቀላቀል ትመለከታላችሁ። የትም አትሄዱ። ኢትዮ ሼፍ እናንተ ነው። ዶሮ አብስዬ እመለሳለሁ። ጠብቁኝ። እሺ፣ እንደምትመለከቱት ዶሮአችን ቆንጆ ሆኖ እየበሰለ ነው። በዚህ መልክ እንግዲህ ዶሮን እያገላበጥን፣ በነገራችን ዶሮ ጥሬ እንዳይሆን መጠንቀቅ አለባችሁ። ዶሮ ካልበሰለ በጣም አደጋ አለው ለጤና። ስለዚህ በደንብ መብሰል አለበት። አሁን ካበሰልን በኋላ ድጋሚ ከአትክልት ጋር ስለማበስለው cooking time ኡ ይጨርሳል። በዚህ መልክ ካደረግን በኋላ እያግን እናወጣዋለን። በዚህ መልክ ይወጣል። ከወጣ በኋላ መጥበሻ እንቀይራለን። ካደረግን በኋላ ቀጣይ ስራችን የሚሆነው ምንድን ነው? ዘይት እና ቅቤ ቀላቅለን እንጨምራለን። ቅቤ የምንቀላቅለው ቅቤ ብቻውን ሲሆን ቶሎ የመቃጠልና ቃና የማበላሸት ባህሪ ስላለው ከዚህ ዘይት ጋር ብትቀላቅሉ ተመራጭ የሚሆነው። እሺ፣ በዚህ እንግዲህ ቅቤው እንደዚህ ከዚህ ሲቀልጥላቸው በተጓዳኝ ብሮኮሊያችን እንጨምራለን። ብሮኮሊው እየበሰለ ጎድጎድ ባለ ዕቃ ላይ አንድ የቡና ስኒ ያክል soya sauce እናደርጋለን። በዛው ልክ ደግሞ ውሃ አንድ የቡና ስኒ ያክል ውሃ እናደርጋለን። ደግሞ በሻይ ማንኪያ ግማሽ ግማሽ የተፈጨ ቀይ ሽንኩርት፣ ዝንጅብል የተፈጨ ወይ ቀሽር የሚባለውን እናደርጋለን። ደግሞ ግማሽ የሻይ ማንኪያ ነጭ ሽንኩርት እናደርጋለን። ግማሽ የሻይ ማንኪያ ደግሞ ኮረሪማ እንጨምራለን። እንዲሁ ደግሞ ግማሽ የሻይ ማንኪያ ሚጥሚጣ፣ የመጨረሻችን ደግሞ ግማሽ የሻይ ማንኪያ ቁንዶ በርበሬና ግማሽ የሻይ ማንኪያ ጨው አንድ ላይ እነዚህን እንደዚህ እንቀላቅላለን። ይህ ከተዋሃደልን በኋላ በሻይ ማንኪያ አንድ ደግሞ የበቆሎ ዱቄት እንጨምርበታለን። ዱቄት አንድ ይገባበታል። ይሄ እንደዚህ እናዋህዳለን። እንደዚህ ውህዱ ይመስላል። ከዚህኛው እንደዚህ ብሮኮሊው እየበሰለ እያለ ትንሽ ላዩ ላይ ጨው እናደርግበታለን። ጨው፣ ቁንዶ በርበሬ አድርገን እሱን ይለወሳል። ከተለወሰ በኋላ ይሄ ዶሮ የበሰለው ዶሮ ብሮኮሊ ላይ ይገባል። የገባውን እያደረግን ብሮኮሊውን ከዶሮ ጋር ይበስላል ማለት ነው። በዚህ እንግዲህ አንድ 5 ደቂቃ ከበሰለ በኋላ የኛው ግብአት እንጨምራለን። የትም አትሄዱ። ኢትዮ ሼፍ የእናንተ። እንደምታዩት ቆንጆ ሆኖ ብሮኮሊው ከእንትን ጋር ከዶሮ ጋር በስሎልኛል። ይሄ ከሆነ በኋላ እንግዲህ ውህዱን ጨምረዋለሁ። Wow፣ በጣም የሚያምር ነው የሚሆነውና የሚጣ የቅመሞቹ ቃና አለ። ትንሽ ደግሞ ሶሱን ወፈር ያደርግላችኋል የጨመርነው የበቆሎ ዱቄት። እንዲህ ካደረግን በኋላ እስከሚንተከተክ እቃችን እዚህ ወደ ማጠቢያ ቦታ እናደርጋለን። አካባቢያችን እናጸዳለን። ከዛ በኋላ ሽንኩርት እንከትፋለን ማለት ነው። ሽንኩርቱን ከላይ ነው የሚጨምሩት ብዙ። እናንተ ግን ያው ካፈለጋችሁ ከስር ማብሰል ትችላላችሁ። ከላይ የሚጨምረው ሽንኩርቱን ቃናው ይፈለጋል። አብሮ ሲበላ ከሽከሽ ነገር ስለሚፈለግ ከላይ የሚገባው በጣም ተመራጭ ነው የሚሆነው። ካልሆነ ከስር ጨምራችሁ ማብሰልም ትችላላችሁ። በዚህ ደረግና ሽንኩርቱ በጣም መብሰል የለበት ሽንኩርቱ። ትክክለኛ አሰራሩ ይሄ ነው። በጣም ደስ የሚል ሆኖ የበሰለልኝ። ይህንን ካደረኩ በኋላ እሺ እንግዲህ ማቅረቢያ ሳህናችንን እንደዚህ ካዘጋጀን በኋላ የተቀቀለ ነጭ ሩዝ ያስፈልገናል። እሺ ነጭ ሩዝ እንደዚህ ካዘጋጀን በኋላ እስቲ እንትናችንን ከማውጣታችን በፊት መጀመሪያ ጨው ቁንዶ እንደበቃው እንቀምሳለን። በጣም ቆንጆ ይመስለኛል። በዚህ መልክ እንግዲህ ይወጣል። በጣም ትወዱታላችሁ። በጣም በጣም ቆንጆ። በተለይ ደግሞ አትክልት ይዘት አለው። ይህ እንግዲህ ብዙ ጊዜ አንዳንድ ቻይና ሬስቶራንት ያጋጥማቸዋል ያሰራል ይህ ምግብ። ተደርጎ የሚቀርብ የምግብ አይነት ነው። Wow በጣም ነው የሚያምረው፣ በጣም ነው የሚያምረው። ይህ ምግብ ሰርታችሁ እንግዲህ እንድትመገቡ እጋብዛችኋለሁ።